ሰላም ውድና የተከበራችሁ የዚቴ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በዛ ተረፍረፍ ይበልልኝ። እኔ ጋ ሁሉ ሰላም እግዚአብሔር ይመስገን አለሁላችሁ። በጣም የሚያሳዝን ልብ ሰባሪ ዜና ነው ይዤላችሁ የመጣሁት። ለማውራትም ሆነ ለመስማትም ጆሮን ጨው የሚያደርግ ዜና ነው ዛሬ ላይ ይዤላችሁ የመጣሁት። እንግዲህ ዛሬ ላይ በእነዚህ በምታያቸው ሙሽሮች ላይ ምን ተከሰተ፣ ምን ነበረ የሚለውን አብረን እናያለን ማለት ነው። ይህ የተከሰተው ደግሞ በምዕራብ ሸዋ፣ በኦሮሚያ ክልል በምዕራብ ሸዋ ኖኖ ወረዳ ነው ማለት ነው። ይሄ ነገር የተከሰተው እና መቼ ዕለት ነው መሰላችሁ? ሰኔ 8 ቀን ከቅዳሜ ከቀኑ ላይ ነው፣ ከቀኑ 7 ሰዓት አካባቢ ላይ ማለት ነው፣ ጠዋት ላይ ማለት ነው። በጊዜ እንግዲህ ሙሽሮቹ ሰርጋቸውን ከሚዜዎቻቸው ጋር ሆነው ሰርግ ላይ ባልና ሚስቶች እስከነ ሚዜ ወዳጅ ዘመድ ቤተሰብ በተሰበሰበበት ድል ባለው ሰርግ ላይ ሰርጋቸውን እንግዲህ ቤት ውስጥ ነው ሽርጉድ እያሉ ባሉበት ሰዓት ውስጥ ማለት ነው እንዳለ ቤት ውስጥ የተሰበሰቡት በአጠቃላይ ማለት ነው። እነሱ ላይ እንግዲህ ምንድን ነው የተደረገ? የምር በጣም ልብ ነው የሚሰብረው፣ ለመናገርም የሚዘገንን ነው ማለት ነው ይህ ነገር። እንደዛ እያደረጉ እንግዲህ ከዓመታት በፊት እቅድ የተያዘለት ሰርግ በፍቅር ይችን ቀን ለማየት እየጓጉ የነበሩት ባለትዳሮች ማለት ነው። ብዙ ሀሳብ ብዙ ህልም የነበራቸው፣ አንድ ሰው ሰርግን ሲያስብ እንግዲህ ቀድሞ ነው፣ በአንድ ቀን አይደለም። ለብዙ ዓመት በፍቅር ቆይተው ለብዙ ዓመት አልመውበት አስበውበት ዛሬን ጎጆን እንመሰርታለን፣ ጎጆችንን ቀልሰን በቤታችን እንኖራለን ያሉት ባልና ሚስቶች እንግዲህ በሸዋ ዞን ኖኖ ወረዳ ውስጥ የተከሰተውን ልንገራችሁ ማለት ነው። ባልና ሚስቶቹ እስከነሚዜዎቻቸው በአንድ ቤት ውስጥ የሰርጋቸው ዕለት ሰኔ 8 ቀን ማለት ነው፣ ቅዳሜ ቀን ጠዋት ላይ ተሰብስበው የሰርጋቸውን ጉድ ሽር ጉድ እያሉ ባሉበት ዘመድ አዝማድ ወገን በተሰበሰበበት ውስጥ ማለት ነው፣ እዛው ባሉበት ቦታ በሩን ዝግት አድርገውባቸው ቦምብ አፈንድተው ባልም ሚስትም ቤተሰብ ሚዜ ምንም ሳይቀር ቤት ውስጥ ያሉ ሰዎች በአጠቃላይ ሞተዋል ማለት ነው። በቦምብ ነው ቤቱ ምላያቸው ላይ ተቃጥሎ ሞቱ ማለት ነው። በጣም የሚያሳዝን ማለት ነው። እና እንዲሁም ደግሞ እነሱን ለማትረፍ ውጭ ያሉ ሰዎች ለማትረፍ ባልታወቁ ሰዎች ነው ይሄ ነገር የተደረገ። ቦምብ ነው ፈንድቶ ሁሉንም ያጠፋቸው። ከ50 በላይ ሰዎች አንድ ቤት ውስጥ የነበሩት ከሙሽሮቹ ጋር ሚዜዎቻቸውን ጨምረው የወንድ ሚዜ፣ የሴት ሚዜ እንዲሁም አጃቢዎች የተለያዩ በአጠቃላይ ባልና ሚስቶቹ ሙሽሮቹ አንድ ላይ እንግዲህ ከ50 በላይ ቁጥራቸው ያልታወቀ ቤት ውስጥ ያሉት በሙሉ ሰዎች ወድመዋሉ ማለት ነው። ሀገራችን እንግዲህ ወዴት እየሄደች ነው? ይህንንም ደግሞ ለማትረፍ ውጭ ያሉት ሰዎች ወደ ቤቱ ሊገቡ ቢሉ በታጣቂዎች ተከበው ታጣቂዎቹ ወደ ውስጥ ገብተው እነዛን እንዳያተርፏቸው አባረዋቸዋል ማለት ነው። የመረጃው ምንጭ እንዳስተላለፉት ማለት ነው። ይህ ምንድን ነው? ወዴትስ እየሄድን ነው? በአጠቃላይ እንግዲህ ከ100 በላይ የሚሆኑ ሰዎች በዙሪያው ያሉት እንደሞቱ ከዛም በላይ እንደሆኑና ምርመራ በፖሊስ እየተደረገ እንደሆነ ምን ያክል ሰዎች እንደሆኑ በውል አልታወቀም። ከ100 በላይ እንደሆኑ ቤቱን ከውጭ ቆልፍ ከውስጥ ያሉት ሰዎች እንዳሉ ቆልፈውባቸው ነው ከውጭ ይሄ ጥቃት እየተደረገው ማለት ነው። ቤቱን ቆልፈው ነው ቦምቡን አፈንድተው እስከነ ቤቱ ያቃጠሏቸው ማለት ነው። እንዲሁም እነዚህ ሰዎች አልተያዙም። ለመርዳትም ለማዳንም የሚመጡትን ጎረቤታሞችና ውጭ ላይ ያሉትን ሰዎች እንትኖች ታጣቂዎች እንዳባረሯቸው ነው ሰውየው እየተናገሩት ማለት ነው። በጣም ልብ ይሰብራል። ኢትዮጵያ የት እየሄድን ነው? እንዴት እየሆን ነው? እውነት ዛሬ ደግሞ እንዳለ የሞት ዜና ነው የምሰማውና የሚመጣልኝ ማለት ነው። እኔ ከመረጃ ምንጮች አጣርቼ ነው ማመጣላችሁ ማለት ነው። እና በጣም ያማል፣ ያማል፣ ያማል። በጣም ያሳዝናል። እውነት ልብ ይሰብራል። በጣም አሳዛኝ ነው። እነዚህን ሰዎች አስቧቸው፣ ሳሏቸው፣ ሙሽሮቹን እንዲሁም አጃቢዎቹን፣ ሚዜዎቹን። የስንት ሰው ህይወት ነው የተቀጠፈ እዛ ውስጥ ባሉበት ሰዓት ይህ ሁሉ ሰው በአንድ ቀን እቺ ቅዳሜ ቀን እንግዲህ ሰኔ 8 ቀን የስንት ሰው ህይወት እንዳለፈባት ማሰብ እንዲሁም በዙሪያው ያሉት ሰዎችም በአጠቃላይ ብዙዎች እንደሞቱ እንዳያድኑ ደግሞ ታጣቂዎች እንደተከላከሉ ለምን ማን ነው የገደላቸው እነዚህን ሰዎች ሊባል ነው።
እስካሁን ምንም የወጣ መረጃ የለም። ማን እንደገደላቸው ባልታወቁ ሰዎች በሚል ነው የተዘገበው ማለት ነው። በጣም ያማል። እውነት በጣም ልብ ይሰብራል። በማን ነው ሲባል በጽንፈኞች። እንግዲህ ጽንፈኛው ቡድን የትኛው እንደሆነ አልታወቀም። በጽንፈኞች ነው የተገደሉት ነው የተባለ። ታጣቂዎች ደግሞ የሰፈር ሰዎች፣ የአካባቢ ሰዎች ድምፁን ሰምተው የመጡ ከሩቅም ከቅርብም እንዲሁም ደግሞ በሰርጉ ታድመው የመጡ ሰዎችም እርዳታ እንዳያደርጉላቸው ታጣቂዎች አላስገባም በማለት ሰዎቹ እንዲነዱና እንዲያልቁ ተደርጓል ማለት ነው። እስከ ቤቱን የተቃጠለ እዛውን የተቃጠሉት ሬሳ እንግዲህ አጥንታቸው እየተለቀመ በውሃ ከጠፋ በኋላ እሳቱ ካለቁ በኋላ ማለት ነው እየተለቀመ ነው ያለ። እስካሁን ሰኔ 8 ያለቁት ሰዎች እስካሁን ድረስ ማን ማን ምን ምን እንደሆኑ ምናቸው አልታወቀም። ከ100 በላይ እንደሆኑ ብቻና ብቻ ነው ማለት ነው የሞቱት። ብዙ ደግሞ ጉዳት የደረሰባቸው ደግሞ በህይወት ያሉ ከባድ ከባድ ጉዳት ደርሶባቸው ሆስፒታል ያሉ ሰዎችም አሉ። እና ይሄን ምን ትሉታላችሁ? የምር አገራችን የት እየሄዱ ነው? ኢትዮጵያ ምን እየሆነች ነው? ይህ ነገር እንግዲህ የተደረገው በምዕራብ ሸዋ ኦሮሚያ ክልል በኖኖ ወረዳ ውስጥ ነው ማለት ነው። እዛ አካባቢ ያላችሁ ሰዎች ልታውቁት ትችላላችሁ ማለት ነው። በጣም ያሳዝናል። በጣም ልብ ይሰብራል። እኔ ይህንን ነገር ለመናገር ቀርቶ ለመስማት በጣም አሞኛል ማለት ነው። ግን አንዳችን ከአንዳችን ብንማርበት ብንጮህና ይሄን ነገር ብናስቆም፣ እንዲሁም በዛ አካባቢ ላይ በተደጋጋሚ በሰርግ በተለያየ ነገሮች ብዙ ሰዎች ሕይወት እንዳለፈ፣ ብዙ ቤቶች እንደተቃጠሉ፣ እንዲሁም ከብቶች ተነድተው ከዛ ክልል እንደተወሰዱ እየተናገሩ ነው እኚህ አባት ሲናገሩ የነበሩት አባት ማለት ነው። እና በጣም ነው የሚያመው። እውነት ለማመን ይከብዳል። ነፍስ ይማር። አስባችሁታል? የእነሱን ሰርግ ሰርጋቸው በሀዘን ሲለወጥ ዛሬ ሰርጌ ነው ሲሉ ሀዘን ሆኖ ሲያገኙት በጣም ያማል፣ በጣም ያማል። ሙሽሪትና ሙሽራው ብቻ ሳይሆን ሌሎችም አጃቢዎቹም የሁሉም ጦስ ነው የሆነ። ይህ እንግዲህ እንዴት እቤት ተቆልፎባቸው ለዚህ ተግባር መድረስ በጣም የሚያሳዝን። ታዲያ ኢትዮጵያ ሰው አለን እንዴ? የለንም። በቃ ሰው የለንም። ምክንያቱም ይሄን በር እስኪቆለፍ በሰርግ መካከል ላይ ህዝብ በተሰበሰበበት ይሄ ሁሉ ሰው ቦምብ ፈንድቶ እስኪሞት ድረስ ሀይ የሚል አንድ ወገን የጡ እነዚህ ሰዎች ታጣቂዎችስ ምን አስበው ነው ሰዎች እርዳታ እንዳያደርጉላቸው እየተከላከሉ ግቢ አናስገባም እያሉ እሳቱ ነዶ እስኪያልቅ እነሱ ሞተው እስኪያልቁ ድረስ የሚጠበቀው ምንድን ነው? ሚስጥሩ ምንድን ነው? እውነት በጣም ያሳዝናል፣ በጣም ያሳፍራል። እረ ወገኔ እንተሳሰብ። እረ በእናታችሁ ተዉ። የት ያለ ነው? የምር እኔ ኢትዮጵያንን ወይ ወይስ አይደለንም? ለእኔ ግራ ገብቶኛል። የምሬ ነው የምላችሁ። እውነት ኢትዮጵያ ከመቼ ወዲህ ነው እንዲህ አይነት ነገር? ለእኔ ኢትዮጵያዊነቴ በጣም እየጠላሁት እየመጣው ነው በአሁኑ ሰዓት ማለት ነው። ምክንያቱም ለምን ካላችሁኝ የምንሰማው ነገር ከኛ ተግባር፣ እኛ እኮ አዛኞች፣ ሩሩሆች፣ መልካሞች፣ ጥሩዎች ነን ኢትዮጵያን ስንባል ማለት ነው። አሁን ግን የምንሰማውና የምናየው ጭካኔ፣ በጣም አሳዛኝ ነገር የምሬ ነው የምላችሁ። እንዲሁም ደግሞ አንድ ታዳጊ እንደዚሁ ከሳምንት በፊት አይታችሁ ከሆነ እንግዲህ በትግራይ ክልል የአድዋ ልጅ ናት። አድዋ ውስጥ የምትኖር ማህሌት ተክለ በቀደም ከ2 ቀን ከ3 ቀን በፊት እንግዲህ አፋልጉኝ የሚል ተለቆ ነበረ። ከትምህርት ቤት የ16 ዓመት ልጅ ናት። ከትምህርት ቤት ስትመለስ 11 ሰዓት ላይ ማለት ነው። የከሰዓት ተማሪ ነበረች። ከትምህርት ቤት ስትመለስ ነው ታፍና ባልታወቁ ሰዎች ተወሰደች። ወስደው ሲያበቁ እንግዲህ ማህሌት የ16 ዓመት ገና ታዳጊ ተማሪ ህጻን ናት። ለአባትየው በልጅቷ ስልክ ደውለው 3 ሚሊዮን ብር ካላመጣክ ልጅህን በህይወት አታገኛትም ሲሉት ነበረ። ይሄንንም ደግሞ የተናገረችው የማህሌት ተክለ እህት ናት ማለት ነው። በጣም የሚያሳፍረው እውነት 3 ሚሊዮን ካላመጣክ ልጅህን በህይወት አታገኛትም ተባለ። ዛሬ ግን እንዳሉት ሙታ አስክሬኗ ማለት ነው ጫካ ውስጥ ተጥሎ ተገኘች። ባለፈውም እንደዚህ የሆነች ልጅ እንደዚሁ ትግራይ ክልል ላይ በመቀሌ ከተማ ሰምታችኋል። እችም ልጅ ከባጃጅ ውስጥ ነው እንግዲህ አፍነው የወሰዷት ማህሌትን፣ የዛሬ የሞተችውን ልጅ ማለት ነው ማህሌት ተክሌን እንደዛ አድርገው ወስደው የ16 ዓመት ልጅ 3 ሚሊዮን ካላመጣክ በሚል እየደወሉ እያናገሩ እሺ እንሰጣችኋለን፣ ጊዜ ስጡን እያሉ እነሱም እርዱን እያሉ እርዳታ እየለመኑ ባለበት ሰዓት 3 ሚሊዮን ብር በትግራይ ውስጥ ማለት አስቡት። ትግራይ ውስጥ በአሁኑ ሰዓት ምን እንዳለ ታውቃላችሁ አይደለም? አንድ ግለሰብ ቤት 3 ሚሊዮን ይቅርና 3 ብር ማይገኝበት ቤት አለ ትግራይ ላይ። ምክንያቱም የደረሰባቸውን ውድመት የደረሰባቸውን ነገር እናውቃለን አደል? ሁላችንም እድሜ ለመንግስታችን እናውቃለን። ሁላችንም በአሁኑ ሰዓት በተለይ በትግራይ ክልልና በአማራ ክልል የተደረገውን ነገር የምናውቀው ነው። ሁላችንም እውነት ለመናገር ከፈለገን ማለት ነው። እንኳን ልጆቻቸውን ብር ከፍለው ሊያስወጡበት ይቅርና እንግዲህ በዚህ ሁኔታ እች ልጅ ተገላ ጫካ ውስጥ ተጥላ አስክሬኗ ተገኝቷል። በጣም በሚያሳዝን ሁኔታ። ይሄ የት ነው ታዲያ? ኢትዮጵያ ውስጥ ነው። በቃ በትግራይ ክልል የተደረገው የዛሬዋ ማህሌት ባድዋ፣ የባለፈዋ ደግሞ እኔም ቪዲዮ ሰርቼ ለቅቄላችኋለሁ። እሷም ሕፃን እንደዚሁ 17 ናት። እሷ የዛሬው 16 ዓመት ልጅ ናት። እነዚህ ልጆች በምን እዳቸው ነው ህይወታቸውን ያጡት? በእንደዚህ በእንደዚህ እኮ ኢትዮጵያ ወጣት እያለቀ ነው፣ እያጣች በጦርነት ያልቃል፣ እርስ በርስ እናልቃለን፣ ባለመግባባት እናልቃለን። እና ምንድን ነው መብትያችን ምንድን ነው? እኔ እኮ ግራ ተጋብቻለሁ። የምሬ ነው የምላችሁ። ምንድን ነው መጨረሻችን? ምንድን ነው የሚሆነው? እንዴት ነው አውሬ የምንሆነው? ሰው ለሰው መገዳደል፣ ሰው ለሰው መጠፋፋት፣ በተለይ ደግሞ ህጻናት። እነዚህ ሙሽሮች አሁን ምን ባደረጉ ነው? ምንም አይነት ቢሆን በሰርጋቸው ቀን እንደዚህ አንድ ላይ ቤት ቆልፎ በቦምብ እስኪቃጠሉ ድረስ ማለት ነው። አንድ ወገን ይጥፋ የሚያድናቸው አንድ ሰው ይጥፋ። የምር ልብ ይሰብራል፣ የምር ልብ ያማል ማለት ነው። በጣም እንዴ እኔ እኮ በቃ እኔ አላቅም ብቻ እኔ ኢትዮጵያ ለምን እንደዚህ ሆነ ነው ማለት። እኛ ኢትዮጵያን እንዲህ አይደለንም፣ አዛኞች ነን፣ ሩሮች ነን። ሁላችንም እናውቃለን፣ እንረዳዳለን። ካፋችን ቀምተን አንዳችን ለአንዳችን አብረን ነው ምንበላ። አሁን ምን አይነት መንፈስ ነው የገባብን? ምን አይነት ሰይጣን የገባብን? እርስ በርስ መጨካከን፣ ይህን አክል ጭካኔ። ልቦና ይስጠን ፈጣሪ። ሁላችሁም ጸልዩ። እኔ ሌላ ነገር አልልም፣ ከምሬ ነው የምላችሁ። ኢትዮጵያ ጸሎት ያስፈልጋታል። ሀገራችን ጸሎት ዱዓ ያስፈልጋታል። ሙስሊሞችም ዱዓ ያርጉ፣ ኦርቶዶክሶችም ለሀገራችን ጸልዩላት፣ ደህና መሪ እንዲሰጣት፣ ህዝቧ ፍቅር እንድትሆን፣ ሰላም እንዲወርድ፣ የድሮዋ ኢትዮጵያ እንድትመለስልን። በአሁኑ ሰዓት መፈራራት ጀምረናል። ምክንያቱም አንድ ሰው ሰርግ እንኳን ደግሶ ሰርጉን በሰላም ማለፉ አይታወቅም። ለምን የሚከሰተው ነገር ስለማይታወቅ እንደዚህም አለ። በሰርግ ቀን ልም አድርጎ ሁሉንም አንድ ላይ መጨረስ እና በጣም ነው የሚያሳዝነው። እርዳታስ እንዳይደረግላቸው ስለምን ሁሉስ እስከ ቤቱ እስኪቃጠል ድረስ ቪዲዮን ያያችሁ ካላችሁ እዩት፣ ገብታችሁ ማየት በቪዲዮ ትችላላችሁ። ሙሽራውና ሙሽሪት ገና ልጆች ናቸው። እንዲሁም ሚዜዎቻቸው በጣም ልጆች ናቸው። ገና ወጣቶች፣ ገና ልጆች። የምሬ ነው የምላችሁ የሚያሳዝኑ ናቸው። እንግዲህ ቀጸፏቸው ማለት ነው። ሁሉም ህጻናት ናቸው። እኔ እንዳየሁት ቪዲዮ ላይ ማለት ነው። ፎቷቸው ገና ልጆች ልጆች ናቸው። እና ሀገሯ ማን ይረከብ? አለቀ እኮ ወጣት አለቀ። ሴት ወንድ ሳይባል ወጣቶች አለቁ። በአንድም በሌላ በጦርነትም በአካባቢም በርስ በርስም እንደዚህ በተለያየ ነገሮች እየተነቋቆሩ መጠፋፋት። በአሁኑ ሰዓት የኢትዮጵያን ሞት የውሻ ሞት ነው። ውሻ እንኳን ይከበራል ስላሳደግ ነው፣ ያሳዝናልና ይለቀስለታል። በአሁኑ ሰዓት ኢትዮጵያን ደግሞ ሲሞቱ አይለቀስም፣ ይጨፈርላቸዋል። የምሬ ነው ምላችሁ። በቃ እንደዛ ነው የሆነው። ድሮ ቀረ እኮ እያለቀሱ መቅበር፣ ድሮ ቀረ እኮ ሞትን ብርቅ ማድረግ። አሁን ችግር የለውም። ሞት ማለት ብርቅ አይደለም። ለምን ተለመደ? በቃ ህብረተሰቡም ለመደው፣ ሰውም ለመደው። ምንም ማለት አይደለም። እንትና ሞት፣ እንትና ሞተች፣ ኬሌ ሞተች፣ ከራሳይዴ ሞት ሞት ነው በቃ ምንም ነገር የተለመደ ነገር ሆነ እና እንዴት ታስቡታላችሁ? እኔ በጣም ልቤ ተሰብሯል። የምር ፈጣሪ ወይ ለሀገራችን ሰላም አድርግልን። እነዚህንም የሞቱትን ሁሉንም ነፍሳቸውን በአጸደ ገነት ያድርግልን። ቪዲዮን ያያችሁ እየገባችሁ ማየት ትችላላችሁ። የተለቀቀበት page ላይ ማለት ነው። ብዙዎች አይታችኋል ብዬ አስባለሁ። በጣም ልብ ይሰብራል፣ ያማል ማለት ነው። ቲክቶክ ላይም አለ፣ ፌስቡክ ላይም አለ፣ ሁሉም ቦታ ላይ አለ። እስከነ ፎቷቸው እስከነ ቪዲዮቸው በትክክል ማለት ነው። ይህን መረጃ እኔ ደግሞ ከመረጃ ምንጭ ከዋና ነው ሰምቼ አይቼ ቪዲዮንም ሁሉንም ነገር ተረድቼ ነው ይዤላችሁ የመጣሁት። ሁላችሁም ለሀገራችን ጸሎት አድርጉ። ሌላ ምንም አልላችሁም። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ሀሳብ አስተያየት መስጠት ትችላላችሁ። ለሀገራችን ጸሎት ያስፈልጋታል። አትተኙ። የምሬ ነው ምላችሁ።
ለሀገራችን ከልብ ጸሎት ስለሚያስፈልጋት ጸልዩ። ሰላማችሁ ይብዛ። እወዳችኋለሁ። Like አርጉ፣ share አርጉ። አዳዲሶች subscribe እያደረጋችሁ አበረታቱኝ። አሳማኝና ትክክለኛ መረጃ ሳገኝ ወደ እናንተ እመጣለሁ፣ በአዳዲስ መረጃዎች ማለት ነው። እንዲሁም በምግብ አሰራር ነው የምታወቀው። ግን ልቤን የሚነኩ እንደ አንድ ሚዲያ ተጠቃሚ ደግሞ ልቤን የሚነኩኝን ያየዋቸውን ነገሮች እዤላችሁ ቀርባለሁ ማለት ነው። አዳዲስ ነገሮች፣ ጊዜያዊና ወቅታዊ ነገሮችን እዤላችሁ እመጣለሁ። ሀሳብ አስተያየታችሁን በ comment ስር አሳውቁኝ። እወዳችኋለሁ። ሰላማችሁ ይብዛ። ከእናንተ ጋር የነበርኩት አዚት ዩቲዩብ ነኝ። Bye።